ሊዮኔል ሜሲ የተወለደው በ June 24 1987 በሮዛሪዮ አርጀንቲና ነው። ከትንሽ ዕድሜው ጀምሮ በእግር ኳስ ላይ ችሎታ እንዳለው ታወቀ። በሕፃንነቱ ላይ የእድገት በሽታ ተጋለጠ። ነገር ግን ይህ እንኳን እግር ኳስ የሚል ህልሙን ለመከታተል አልከለለውም። ሜሲ የእግር ኳስ ሕይወቱን በአርጀንቲናዊው ክለብ ቴክኒኮ ጀመረ። በ2000 ዓመተ ምህረት ባርሴሎና ከተመለከተው በኋላ ወደ ስፔን ተላከ። በባርሴሎና የወጣቶች ክለብ ውስጥ ተሰልፎ በብዙ ጊዜ ውስጥ የክለቡ ዋና ተጫዋች ሆነ።
ሜሲ በእግር ኳስ ዓለም ውስጥ ብዙ ሽልማቶችን አሸንፏል። ለምሳሌ የባሎን ዶር ሽልማትን ሰባት ጊዜ 2009፣ 2010፣ 2011፣ 2012፣ 2015፣ 2019፣ 2021፣ የእግር ኳስ የዓለም ምርጥ ተጫዋች ሰባት ጊዜ፣ የወቅቱ ምርጥ ተጫዋች ሶስት ጊዜ። ሜሲ በ2017 ዓ.ም ከባልንጀራ አንቶኔላ ሮኩዞ ጋር ተጋባ። ሶስት ወንድ ልጆች አሉት፣ ቲያጎ፣ ማቴዎ እና ሲሮ። ከ2021 ዓመተ ምህረት ጀምሮ ሜሲ በፓሪስ ሴንት ጀርሜን ክለብ ውስጥ አገልግሏል። ሜሲ በባርሴሎና ከ2004 እስከ 2021 ዓመተ ምህረት ባለው ጊዜ የላሊጋ ዋንጫዎች፣ የቻምፒዮንስ ሊግ ዋንጫዎች እና የኮፓ ዴል ሬይ ዋንጫዎችን አሸንፏል። በ2012 ዓመተ ምህረት የእግር ኳስ ታሪክ ውስጥ የተሻለ ጎል አስቆጥሯል። በአንድ የሊጋ ዘመን 50 ጎሎችን አስመዝግቧል። ሜሲ በአርጀንቲና ብሔራዊ ቡድን አባልነት በዓለም ዋንጫ እና የክለብ ውድድሮች ውስጥ አገልግሏል። በ2021 ዓመተ ምህረት የኮፓ አሜሪካ ዋንጫ አሸንፏል። ይህም የመጀመሪያው ዋና የብሔራዊ ቡድን ዋንጫ ነበር። በ2022 ዓመተ ምህረት የዓለም ዋንጫ አሸንፏል። ይህም የአርጀንቲናን የሶስተኛው የዓለም ዋንጫ ማሸነፍ ነበር። አሁን ወደሚገኝበት ወደ ኢንተር ማያሚ በ2023 ተላልፏል። ሜሲ የእግር ኳስ ታሪክ ውስጥ ከሁሉም ጊዜ የተሻለ ተጫዋች አንዱ ነው። የእግር ኳስ ተከታዮች እና ተመልካቾች በሙሉ የሚያከብሩት እና የሚወዱት ተጫዋች ነው።